አርዕስተ ዜና። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አዲስ ሊቀመንበርና ምክትል ሊቀመንበር መረጠ። ፓርቲው ሁለተኛ መደበኛ ጠቅላላ ጉባኤውን አካሂዷል። ተጨማሪውን እነግራችኋለን። በመስኖ ፕሮጀክቶች ላይ የሚታየው መጓተት ተጨማሪ ወጪ እያመጣ መሆኑ ተገለጸ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በመስኖ ፕሮጀክቶች የአዋጭነት ጥናት፣ የጨረታ ሂደት፣ የፕሮጀክት ክትትልና አጠቃላይ አፈጻጸምን በተመለከተ መጠነ ሰፊ ክፍተቶችን ይፋ አድርጓል። በቆይታችን ትሰሙታላችሁ። የአዲስ አበባ ነዋሪዎች ከመጪው ዓመት ጀምሮ በውስጥ ለውስጥ መንገዶች የደህንነት ካሜራ እንዲገጥሙ እንደሚደረግ የአዲስ አበባ ሰላምና ጸጥታ ቢሮ አስታወቀ። ተጨማሪውን ይዘናል። የኬንያ ዊሊያም ሩቶ በፕሬዝዳንትነት በቀጣይ ምርጫ እንዳይሳተፉ ጥሪ ቀረበላቸው። ጥያቄውን ያቀረቡት ተቃዋሚዎች ሩቶ በ2027 የስልጣን ጊዜው ሲያበቃ ስልጣኑን ማስረከብ እንዳለበት አንስተዋል። በዝርዝር እነግራችኋለን። የሩሲያ ጦር የዩክሬን ሶስት ክልሎችን በሚሳኤል ደበደበ። የሩሲያ ጦር በዩክሬን ሶስት ክልሎች በፈጸመው ጥቃት በትንሹ አራት ሰዎች ተገደሉ። በሱሚ፣ ኬርሰን እና ኦዴሳ ክልሎች ላይ ሌሊቱን የተፈጸመው የሚሳኤል ጥቃት ተጨማሪ ከ30 በላይ ሰዎችን አቁስሏል ተብሏል። አብራችሁን ስትሆኑ እነዚህንና ሌሎች መረጃዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ኃይለ ገብርኤል ታደሰ ነኝ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አዲስ ሊቀመንበርና ምክትል ሊቀመንበር መረጠ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰኔ 28ና 29 2017 ዓ.ም ሲያካሂድ በነበረው ሁለተኛ መደበኛ ጠቅላላ ጉባኤ አዳዲስ ከፍተኛ የፓርቲው አመራሮችን ምርጫ አካሂዷል። በየ3 ዓመቱ የሚከናወነው የኢዜማ መደበኛ ጠቅላላ ጉባኤ የፓርቲውን ከፍተኛ የስልጣን እርከን ሲሆን ከተለያዩ የስራ ክፍሎች የቀረቡለትን የፓርቲውን የ3 ዓመት የስራ ክንውን፣ የሂሳብና የኦዲት ሪፖርት እንደዚሁም የደንብ ማሻሻያና ፓርቲውን ለመጪው 3 ዓመት የሚመሩ አመራሮችን በመምረጥ ጉባኤውን አጠናቋል። በምርጫውም ዶክተር ሙሉ አለም ተገኘ ወርቅ የፓርቲው ሊቀመንበር በመሆን የተመረጡ ሲሆን አቶ ማዕረጉ ግርማ የፓርቲው ምክትል ሊቀመንበር ሆኖ መመረጣቸውን ኢዜማ በዛሬው ዕለት ባወጣው መግለጫ አስታውቋል። ከዚህ በተጨማሪም አቶ ዋሲሁን ተስፋዬ የፓርቲው ዋና ጸሐፊ እንዲሁም ወይዘሮ አሰፉ ተረፈ የፓርቲው ፋይናንስ ወይም treasury በመሆን ተመርጠዋል። ከመላ ሀገሪቱ ከሚገኙ የፓርቲው የምርጫ ክልሎች የተወከሉ ከ600 በላይ አባላት በጉባኤው ተሳትፈዋል በተባለው በዚህ ምርጫ ፓርቲው ለመጪው 3 ዓመት የሚያገለግሉ አምስት አምስት አባላት ያሉት የኦዲትና ኢንስፔክሽን እንዲሁም ሕገ ደንብ ተርጓሚና ስነ ምግባር ኮሚቴ አባላትም መመረጣቸው ተገልጿል። ከዚህ በተጨማሪም የፓርቲው ደንብ ለማሻሻል በሕግ ባለሙያዎች የተዋቀረውን ቡድን ያቀረባቸውን የፓርቲውን መተዳደሪያ ደንብ ማሻሻያ በአባላቱ የጸደቀ ሲሆን የተደረገው ማሻሻያ ለኢትዮጵያ ብሔራዊ ምርጫ ቦርድ እንዲቀርብ የተወሰነበት መሆኑን በመግለጫው ተመላክቷል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በመስኖ ፕሮጀክቶች የአዋጭነት ጥናት፣ የጨረታ ሂደት፣ የፕሮጀክት ክትትልና አጠቃላይ አፈጻጸምን በተመለከተ መጠነ ሰፊ ክፍተቶችን ይፋ አድርጓል። ጥናቱ የመስኖ ፕሮጀክቶችን የውል አስተዳደር ግልጽነት ያለበትን ደረጃ ለማወቅና በፕሮጀክቶቹ ውል አስተዳደር አግባብነት ያለው የክትትልና የቁጥጥር ስርዓት መኖሩንና አለመኖሩን ለማወቅ ፕሮጀክቶቹ በተቀመጠላቸው ጊዜ በጀትና ጥረት መጠናቀቃቸውን መፈተሽ ላይ ትኩረት ያደረገ ነው። የቀረበው ጥናት ሰነድ እንደሚያመላክተው ዋጋቸው 123 ቢሊዮን ብር የሚገመት በስራ ላይ ያሉ 20 የመስኖ ፕሮጀክቶች የፕሮጀክቶች የግንባታ ግዢ፣ የኮንትራት አስተዳደር ግዢ ሂደት ግልጸኝነትና ተጠያቂነትን በአግባቡ አለመኖርና የፕሮጀክቶች አፈጻጸም መጓተት መንግስትን ለተጨማሪ ወጪ እየዳረገው መሆኑን ሪፖርተር ዘግቧል። ኮሚሽኑ በናሙና በተመለከታቸው አምስት ፕሮጀክቶች በተቀመጠላቸው ጊዜ ባለመጠናቀቃቸው ከ27 እስከ 157 ተጨማሪ ጊዜና ከ217 ሚሊዮን እስከ 14 ቢሊዮን ብር ተጨማሪ ወጪ መጠየቃቸው ተገልጿል። ከተዳሰሱት 20 ፕሮጀክቶች የኦሮሚያ ኮንስትራክሽን ኮርፖሬሽን 7 ፕሮጀክቶች፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አራት ፕሮጀክቶች፣ የውሃ ስራዎች ኮርፖሬሽን ሶስት ፕሮጀክቶችና አለማየሁ ተቋራጭ ሁለት ፕሮጀክቶችን መያዛቸው ተነስቷል። ብሪክስ ብርቱ ኃይል ወደ መሆን መሸጋገሩን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በሪዮ ዴ ጄኔሮ እየተካሄደ በሚገኘው 17ኛው የብሪክስ ጉባኤ የሰላም፣ የጸጥታና ዓለም አቀፍ አመራር መድረክ የመክፈቻ ንግግር ያደረጉ ሲሆን በንግግራቸውም ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሸጋግሯል ብለዋል። ኢትዮጵያ በይፋ ወደ ብሪክስ የተቀላቀለችው በ2015 ዓ.ም ሲሆን ኢኮኖሚያዊ ወዳጅነትን ብቻ ሳይሆን ፍትሐዊ የሆነ እኩልነት የሚሰፍንበት ብዝሃ ዋልታዊ ዓለምን ለመፍጠር ከሚተጉ ሀገራት ጋር በእኩል ደረጃ የተሰለፈችበት ስብስብ መሆኑንም ተናግረዋል። ኢትዮጵያ አሁን ላይ የብሪክስ አባል እንደመሆኗ መጠን እንደዚህ ጥረቶች እንዲሳኩ በተለይም በዓለም አቀፍ ውሳኔ ሰጪ መድረኮች፣ ለአዳዲስ ገበያዎች እንዲሁም በማደግ ላይ ላሉ ሀገራት ሰፋ ያለ ውክልና በሚገኝበት ሁኔታ ላይ በንቃት አስተዋጽኦ እንደምታደርግ ገልጸዋል። ዓለም አቀፍ የገንዘብ ተቋማት የጋራ ደህንነትንና ሁሉን አካታች ብልጽግናን ለማምጣት ይረዳ ዘንድ የውሳኔ አሰጣጥ መዋቅራቸውን ምሉዕነት ባለው መልኩ የሚሻሻልበትን ሁኔታም በንግግራቸው ሰፊ ትኩረት የተሰጠው ጉዳይ ሲሆን ስኬታማ ትብብርን ለመፍጠር አጸፋዊ መተማመንን ዓለም አቀፍ ተቋማት መኖርን አጣዳፊ እንደሆነ አንስተዋል። ከዚህ በተጨማሪም በብሪክስ አዳዲስ አባላት በመጨመራቸውም የጋራ ድምጻችን የበለጠ ይጠናከራል፣ የጋራ ዓላማችን የበለጠ ይጠራል፣ አቅማችንም ይሰፋል ማለታቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያሳያል። በአዲስ አበባ ከተማ አስተዳደር ካለፈው ዓመት ጋር ሲነጻጸር የወንጀል ምጣኔ 43% መቀነሱ ተገለጸ። በአዲስ አበባ ከተማ በዓመቱ 4597 የወንጀል ድርጊቶችን ለመከላከልና እርምጃ ለመውሰድ ታቅዶ 6435 ተግባራዊ መደረጉ ሲገለጽ፣ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በከተማው የወንጀል ምጣኔ 43% መቀነሱም ተነስቷል። ከአገልግሎት አሰጣጥ ጋር ተያይዞ በሌብነትና ብልሹ አሰራር ድርጊት ላይ ሲሳተፉ የተገኙ ሁለት አመራርና ስድስት ሰራተኞች ተጠያቂ በማድረግ ከቀላል እስከ ከባድ ሕጋዊ እርምጃ መወሰዱ ተገልጿል። በተጨማሪም የአዲስ አበባ ከተማ ነዋሪዎች ከመጪው ዓመት ጀምሮ በውስጥ ለውስጥ መንገዶች የደህንነት ካሜራ እንዲገጥሙ እንደሚደረግ የአዲስ አበባ ሰላምና ጸጥታ ቢሮ አስታውቋል። የሰላምና ጸጥታ አስተዳደር ቢሮና የደንብ ማስከበር ባለስልጣን የ2017 በጀት ዓመት አፈጻጸም ማጠቃለያ ሪፖርት ግምገማ በቀረበበት ወቅት ነው የተገለጸው። የሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በተቋሙ ግንባታ ስራ አመራርና የሰራተኛውን አቅም ማሳደግና የቢሮውን ስራዎች በቴክኖሎጂ የተደገፈ ማድረግ የመጪው ዓመት ትኩረት አቅጣጫ እንደሆነ ተናግረዋል። በዚህም በከተማዋ ዋና ዋና መንገዶች ብቻ ሳይሆን በማህበረሰቡ ቀጥተኛ ተሳትፎ የውስጥ ለውስጥ መንገዶች ላይ ጭምር የደህንነት ካሜራ እንዲኖር እንደሚሰራ አስረድተዋል። የሚገጠሙት የደህንነት ካሜራዎች ከቢሮ አጠቃላይ የቴክኖሎጂ ስራዎች ጋር ቁርኝት እንዲኖራቸው በማድረግ በከተማው ሰላምና ጸጥታን ለማስፈን ህገወጥ ድርጊቶችን በመከላከል የህግ የበላይነትን ለማከናወን መስራት የሚቻልበት ሁኔታ እንደሚፈጠር ተገልጿል ሲል የዘገበው ሪፖርተር ነው። የኬንያው ፕሬዝዳንት ዊሊያም ሩቶ በፕሬዝዳንትነት በቀጣይ ምርጫ እንዳይሳተፉ ጥሪ ቀረበላቸው። ጥያቄው ያቀረቡት ተቃዋሚዎቹ ሩቶ በ2027 ስልጣን ጊዜው ሲያበቃ ስልጣኑን ማስረከብ እንዳለበት አንስተዋል። አምስተኛው የኬንያ ፕሬዝዳንት ዊሊያም ሩቶ አዲስ ታክስ ከፍተኛ ተቃውሞ ሲቀርብባቸው ቆይቷል። ፕሬዝዳንቱ አዲስ ግብር አዋጅን ለመንግስት ስራ የግድ አስፈላጊ ነው የሚል መከራከሪያን ያነሳሉ። ባለፈው ዓመት የግብር አዋጁን በመቃወም በሺዎች የሚቆጠሩ ኬንያውያን ወጣቶች ወደ ጎዳና በመውጣት ተቃውሞ ሲያሰሙ ቆይተዋል። በወቅቱም ቢያንስ 22 ሰዎች ህይወት አልፏል። ይህ ተቃውሞን ተከትሎ ተቃዋሚዎቻቸው ዊሊያም ሩቶን ስልጣን እንዲለቁ ጠይቀዋል። የሩሲያ ጦር በዩክሬን ሶስት ክልሎች በፈጸመው ጥቃት በትንሹ አራት ሰዎች ተገደሉ። በሱሚ፣ ኬርሰን እና ኦዴሳ ክልሎች ላይ ሌሊቱን የተፈጸመው የሚሳኤል ጥቃት ተጨማሪ ከ30 በላይ ሰዎችን አቁስሏል። የሚሳኤል ውርጅብኙ በንጹሐን ላይ ነው ያለችው ኬቭ ጥቃቱ መጠነ ሰፊ ውድመትና ጉዳትን ስለማስከተሉ አስታውቃለች። በጥቃቱ በምስራቅ ዩክሬን ከሩሲያ ኩርስክ ግዛት ጋር በሚዋሰነው የሱሚ ክልል ሁለት ሰዎች ሲገደሉ፣ በደቡብ ደግሞ በወደብ ከተማዋ ኦዴሳ ተጨማሪ አንድ ሰው መገደሉን የዩክሬን መንግስት ድንገተኛ አገልግሎት በቴሌግራም ልጥፉ ላይ ገልጿል። በዩክሬን መዲና ኬቭ በተፈጸመ ጥቃትም በህንፃዎች ላይ ከደረሰው የንብረት ውድመት ባሻገር በሰው ላይ የደረሰ ጉዳት የለም ብለዋል ከንቲባው። ዩክሬን በበኩሏ ወደ ሞስኮ የተኮሰችውን 91 ድሮኖች ማክሸፉን የሩሲያ መከላከያ ሚኒስቴር አስታውቋል ሲል ፍራንስ 24 ዘግቧል። የሩሲያ ዩክሬን ጦርነት ተባብሶ የቀጠለ ሲሆን ባሳለፍነው አርብም ሩሲያ ከጦርነቱ ጅማሮ አንስቶ ከባድ የተባለውን በአንድ ሌሊት የ550 የአየር ላይ ጥቃቶችን መፈጸሟ ይታወሳል። በአሜሪካ ማዕከላዊ ቴክሳስ በደረሰ የጎርፍ አደጋ በትንሹ 78 ሰዎች መሞታቸው የተረጋገጠ ሲሆን ሌሎች 41 ሰዎች የደረሱበት እንዳልታወቀና ደብዛቸው ስለመጥፋቱ የአካባቢው ባለስልጣናት ተናግረዋል። በቴክሳስ ኬር በተባለ አካባቢ 28 ህጻናትን ጨምሮ 68 ሰዎች ስለመሞታቸው ተነግሯል። የደረሰው የጎርፍ አደጋ በኬር አካባቢ በወንዝ ዳር የሚገኘውን የክርስቲያን ልጃገረዶች መጠለያ በማጥለቅለቅ የከፋ ጉዳት ስለማድረሱ ተገልጿል። በዚህ አደጋ በመጠለያው የነበሩ 10 ልጃገረዶችና የመጠለያው አማካሪ አሁንም የደረሱበት እንዳልታወቀ ተሰምቷል። የደረሱበት ያልታወቁ ሰዎች መኖራቸውንም ተከትሎ የሟቾች ቁጥር በእርግጠኝነት ሊጨምር እንደሚችል የቴክሳስ ባለስልጣናት ስለመግለጻቸው ቢቢሲ ዘግቧል። በቴክሳስ በሚቀጥሉት ከ24 እስከ 48 በሚሆኑ ሰዓታት ውስጥም ተጨማሪ አውሎ ንፋስና የጎርፍ አደጋዎች እንደሚጠበቁ ተነግሯል። ይህም አደጋው በፈጠረው ጭቃማ የሆኑ የቤቶች ፍርስራሽ ስር የጠፉትን ሰዎች ለማፈላለግ እየኳተኑ የሚገኙትን የነፍስ አድን ሰራተኞች ስራ ይበልጥ ሊያደናቅፍና ሊያከብደው እንደሚችል ተገልጿል። ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የሰዓቱ መረጃዎች እነዚህን ይመስሉ ነበር። ከቀሪ የሀገሬ ቴሌቪዥን መሰናዶዎች ጋር መልካም ጊዜ።